የኬንያው ፕሬዝዳንት ዊሊያም ሩቶ በፋይናንስ ረቂቅ ሕጉ ላይ ፊርማቸውን እንደማያኖሩና ሙሉ ለሙሉ ውድቅ እንደተደረገ ቢያሳውቁም ዛሬም ተቃዋሚዎች አደባባይ ወጥተው ነበር። ናይሮቢ ውስጥ የመንግስት ጸጥታ ኃይሎች አደባባይ በወጡ ተቃዋሚዎች ላይ አስለቃሽ ጭስ መተኮሳቸውም ተሰምቷል። ሰሜን ኮሪያ በርካታ አረር ተሸካሚ ሚሳኤል በተሳካ ሁኔታ መሞከሯን ተከትሎ የተለመደው ተቃውሞ ገጥሟታል። ሞከርኩት ያለችው ሚሳኤል በአንድ ጊዜ በርካታ የሚሳኤል አረሮችን የሚሸከምና የአሜሪካን ጸረ ሚሳኤል ስርዓት አልፎም ጥቃት ለማድረስ የሚያግዝ ነው ተብሏል። የአውሮፓ ህብረትና ዩክሬን የጸጥታና ደህንነት ስምምነት ሊፈራረሙ ነው። ስምምነቱ ህብረቱን ለዩክሬን ያለውን የረዥም ጊዜ አጋርነት ማሳያ ተደርጎም ተወስዷል። የእስራኤል ጦር በፈጸመው ጥቃት በሊባኖስ ድንበር የምትገኝ መንደር ማውደሙ ተነገረ። የከተማዋ ከንቲባ መሐመድ ስሩር ከተማዋ መጠገን በማትችልበት ደረጃ ዙሪያ ገባዋ ተመቷል ብለዋል። የኦክላሃማ ትምህርት ቢሮ በግዛቱ ውስጥ ያሉ የህዝብ ትምህርት ቤቶች መጽሐፍ ቅዱስን በትምህርት ስርዓታቸው በአስቸኳይ እንዲያካትቱ አዘዘ። የግዛቱ የትምህርት የበላይ ተቆጣጣሪ የሆኑት ሪፐብሊካኑ ሪያን ዋትለርስ የተላከው መመሪያ አፋጣኝና ጥብቅ ተፈጻሚነት የሚፈልግ አስገዳጅ ደንብ ነው ተብሏል። አድማጮች፣ የሰዓቱ የአራዳ የደቂቃ የዓለም አቀፍ ርዕሰ ወሬዎች የሰማችኋቸው ነበር።